ሰላም ወገኖች፣ የአሁኑ የቀጣን ነው። ቅድም ያልኩት የፕሪቶሪያው ስምምነት መሰረታዊ ጉዳዮች ምንድን ናቸው ከሚሉት የመጀመሪያውን የስምምነቱ መሰረታዊ ሀሳቦች በቋሚነት ጠላትነትን ማስወገድ፣ ሲቪሎችን መጠበቅ፣ የሰብአዊ ድጋፍን ወይም access ን ማድረግ የሚሉትን ነበር በቅድሙ ውይይቴ ለማቅረብ የሞከርኩት። አሁን አራተኛው ትጥቅ ማስፈታት፣ መበተን እና እንደገና ማዋሃድ የሚለው ይሄ DDR የሚሉት ነው። Disarmament፣ demobilization እና reintegration የሚለውን ነው። በዚህ ላይ የኢትዮጵያ መንግስትና ትህነግ በ24 ሰዓት ውስጥ ግልጽ የሆነ የመገናኛ መስመር እንዲከፍቱ ተስማምተዋል። ስምምነቱ እንደተፈረመ በ24 ሰዓት ውስጥ የመገናኛ መስመሮችን እንዲከፍቱ ተስማምተዋል። ሁሉም ወገኖች ኢትዮጵያ አንድ የመከላከያ ኃይል ያላት ብቻ መሆኗን ተቀብለዋል። ይህም ማለት ነው በትግራይ ውስጥ ምንም አይነት መከላከያ የታጠቀ ኃይል ከፖሊስ ውጭ ሊኖር አይችልም ማለት ነው። ይህንን ልብ በሉ። ሁለቱም ወገኖች ኢትዮጵያ ያላት አንድ መከላከያ ኃይል ብቻ እንደሆነ ተስማምተዋል። በትግራይ ውስጥ የታጠቀ ኃይል፣ መንግስትን ሊገዳደር የሚችል ኃይል የለም ማለት ነው። በአንጻሩ ትህነግ ሰራዊታቸውን እንዲበተንና ከመከላከያ ኃይሉ ጋር እንዲዋሃድ ተስማምተዋል። ይህም ኢትዮጵያ አንድ መከላከያ እንዲኖራት ተስማምተዋል። በዚያው መሰረት የትህነግ መከላከያ ኃይል አስፈላጊ የሆነው ወደ መከላከያ እንዲገባ ስምምነት ተደርጓል። እንዲሁም ትህነግ በ30 ቀኖች ውስጥ በአጠቃላይ ትጥቅ ማውረድ ወይም መፍታት እንዳለበት ተስማምቷል። ልብ አድርጉ፣ 2 ዓመት ነው አሁን። በ30 ስምምነቱ በተፈጸመ በ30 ቀኖች ውስጥ ትግራይ የታጠቀ ኃይል ሊኖረው አይችልም። ይሄ ስምምነታቸው ነው። አምስተኛው መተማመን መገንባት መለኪያዎች። መተማመን የተፈረሙት ፊርማ ያደረጉት ስምምነት መተማመኛው ምንድን ነው? መመለኪያዎቹ ምንድን ናቸው? የሚል ነው። በዚህ መሰረት የመተማመን ግንባታ መስፈርቶቹ በሁለቱም ወገን እወርሃለሁ፣ አጠቃሃለሁ ከሚል ስጋት ራሳቸው እንዲቆጥቡ ማስወገድ ነው። የጦርነት መጎሰምን፣ የራስን ወገን ማነቃቃትን፣ መቀስቀስን፣ ማደራጀትን፣ በሌላው ወገን ላይ ስጋቻ አለመደቀንን የመጀመሪያው መተማመኛ ነው። የመተማመኛ ዋናው ዘዴ ግን ጦርነቱ በሀገሮች መካከል ከሆነ፣ አሁን እንግዲህ ልብ አድርጉ። ጦርነቱ በሀገሮች፣ አሁን ትግራይ እንደ ሀገር ሆኖ ከኢትዮጵያ ጋር እንደሚዋጋ ነው እያየን ያለ ነው። ከሆነ የኤምባሲዎች መክፈት ሌላው መተማመኛ ነው። ሁለት ሀገሮች ከሆኑ፣ ለምሳሌ ኢትዮጵያና ኤርትራ ተጣልተው በነበረበት ጊዜ ውስጥ አንዱ ስምምነት አብይ ፈጠርኩ ሲል ሄዶ ያለምንም መሰረታዊ ነገር ሄዶ ራሱ ኢሱ ኢሱ እያለ ሄዶ ያደረገው ኤምባሲ መክፈት ነበር፣ ለመተማመን ነው። አሁን ግን ትግራይና የአብይ መንግስት እንደ ሁለት ሀገር ነው እንትና የሚሰራው፣ ህወሓት የሚሰራው። አብይ ደግሞ እንደ አንድ ሀገር ነው የሚፈልገው ይህንን ነበር። ይህ ከሆነ ኤምባሲ ሊከፍት አይችልም ህወሓት በኢትዮጵያ ውስጥ ወይም በአዲስ አበባ ውስጥ። የሚያደርገው ግን መደረግ ያለበት ሌላው መተማመኛው ሌላው የህዝብ ለህዝብ ግንኙነትን ማዳበር ነው። ይህ በተለያየ መንገድ ይዳብራል መተማመኑን በሙዚቃ፣ በስፖርት፣ በጋራ ውይይት፣ የተለያዩ ስራዎችን አብሮ በመስራት እና ለጥላቻ ምክንያት የሆኑትን ነገሮች በጋራ ውይይት መረዳዳትን ማዳበር ነው። አንዱ ይሄ መተማመኛው ይሄ ነው። ይሄ ተሰርቷል ወይ ካልን የሁለቱ መከላከያ ኃይሎች አንድ ላይ ሲወሩ እናያለን። አብይ ጠርቶ ሲሸልማቸው አይተናል። በታረቁ የተባለው ነገር ገዢዎቹን። ጥላቻ ያለ ግን ከታች ነው። ጥላቻ ያለ ከአፋርና ከአማራ ህዝብ ጋር ነው። የተዋጋው የተዘረፈው የአማራ ህዝብ፣ የአፋር ህዝብ ነው። ከእሱ ጋር ይሄ እንዲፈጠር አልፈለጉም።
ስለዚህ ስምምነቱ መተማመን መፍጠሪያው ዋናው መፍጠር ህወሓት መፍጠር ያለበት ከጎረቤቱ በሃይማኖት፣ በባህል፣ በቋንቋ፣ በእሴት ከሚስማማው ከአማራ ህዝብ ጋር ነው። አማራ እናጠፋለን፣ አማራን ለማጥፋት እስከ ሲኦል ድረስ እንከዳለን ካለው ቡድን ጋራ ግን ይህ ስምምነት አልተፈጠረም፣ ግንኙነት አልተፈጠረም። ይሄኛው አንዱ ክንድ ነው። ስለዚህ በጥቅሉ ትህነግ በዚህ ስምምነት የሚከተሉትን ለመፈጸም ተስማምቷል። ዋናዎቹን አዳምጡ። ህወሓት መፈጸም ያለበት በስምምነቱ አንድ፣ የመንግስት ስልጣን የማክበርና የመቀበል። አብይን ጠቅላይ ሚኒስቴሬ ነው፣ እንደ ትናንትና በረሃ እንዳለ እያጋለ ማዋረድ አይደለም፣ ጌታዬ አለቃዬ ብሎ እንዲያምን የአብይ ፍላጎትም ይቺ ነበረች። የመንግስትን ስልጣን የማክበርና የመቀበል ይህ ወደው ፈርመዋል። አብይ መሪያችን ነው፣ የኢትዮጵያ መሪ ነው ብለው ተቀብለዋል። ሁለተኛ፣ በአገሪቱ ውስጥ ካሉ ማናቸውም የትጥቅ ትግል ከሚያደርጉ ወይም የሴራ ቡድኖችን እንዳይረዳ እንዳይደራገፍ ተስማምተዋል። አንዱ አንዱ ሌላ የትጥቅ ትግል ማለት ነው። ዛሬ ፋኖ አለ፣ ሌላ በኩል ደግሞ ሶማሊያ እንቅስቃሴ አለ፣ ሌላ በኩል ደግሞ ኦሮሚያ አለ። ብቻ የአብይን መንግስት ለሚጣሉ ለሚቃወሙ ህወሓት ድጋፍ እንዳይሰጥ፣ ደግሞ ህወሓትን ለሚቃወሙ ትግራይ ውስጥ ላሉ እንቅስቃሴዎች አብይ ድጋፍ እንዳይሰጥ፣ ሁለቱም ጠላቶቻችን ናቸው ካላቸው ቡድኖች ጋር ድጋፍ እንዳይሰጥ ተስማምቷል። በተለይም ህወሓት ተስማምቶ ተቀብሏል። ሶስተኛው የፌዴራል መንግስት የማሻሻያውን በትግራይ ሰራዊትና ደህንነት ኃይሎችን የመመለስ የፌዴራል መንግስት ላይ ከህገ መንግስቱ ጋር amend የተደረገ ህግ አለ። ይህንን እንትና ጌታቸው ረዳ ደጋግሞ ሲናገር እንሰማዋለን። በዚህ amendment መሰረት የፌዴራል መንግስቱ የህገ መንግስቱ ማሻሻያን መሰረት አድርጎ የወጣውን አዋጅ በትግራይ ሰራዊትና የደህንነት አካሎች የመመስረት እና ያንን የመቀበል ምን ማለት ነው? በትግራይ ክልል ውስጥ ፌዴራል መንግስቱ የጸጥታ ኃይልና የደህንነት ኃይል የመከላከያ ኃይልን የመመስረትን ተስማምቷል። ሶስተኛ፣ ለጦርነት ብጥብጥና መሰል ተግባሮችን ለማከናወን የሚያስችል ወታደር ማሰልጠን፣ ማስፈር፣ ማደራጀት አይችልም። ልብ አድርግ። አሁን ህወሓትም ለጦርነት ብጥብጥ እና መሰል ተግባሮችን ለማከናወን የሚያስችል ወታደር ማሰልጠን፣ ማስፈር፣ ማደራጀት አይችልም ይላል። ልብ አድርጉ። እንግዲህ ይህንን ከ2 ዓመት በፊት የተደረገ ውል ነው። ይሄ ህወሓት ተስማምቷል። አምስተኛ፣ ትህነግ የኢትዮጵያ ሉዓላዊነት እንደሚያከብር እና ዝቅ እንዳያደርግ በራሱ ወይም ባለው ግንኙነት ወይም በውጭ ኃይሎች በኩል ይህንን እንዳይሰራ ተስማምቷል። በውጭ ደጋፊዎቹ ወይም ተባባሪዎቹ የኢትዮጵያ ሉዓላዊነት የሚያከብር እንጂ ዝቅ የሚያደርግ፣ ኢትዮጵያን የማያዋርድ፣ ትናንትና የትግራይ አክቲቪስቶች ምን ይሉ እንደነበር እናስታውሳለን። ከዚያ እንደሚቆጠብ ተስማምቷል። ስድስተኛው፣ መንግስትን ህገ መንግስታዊ ባልሆነ መንገድ ለመገልበጥ እንዳይሞከር ትህነግ ተስማምቷል። ልብ አድርጎ፣ አሁንም የገባው ቃል ቀላል አይደለም። ትህነግ ህገ መንግስታዊ በምርጫ ብቻ እንጂ በሌላ መንገድ እንዳይሞክር ተስማምቷል። በዚያው አንጻር አብይም የሚከተለውን ተስማምቷል። በተመሳሳይ ሁኔታ መንግስት የሚከተሉትን ለመፈጸም ተስማምቷል። አንድ፣ በትግራይ ተዋጊዎች ላይ ወታደራዊ ዘመቻ እንዳያደርግ ማቆም፣ ወታደራዊ ዘመቻውን ያቆማል። ሁለት፣ ለትግራይ ህዝብ መሰረታዊ የሆኑ አገልግሎቶችን ውሃን፣ መብራት፣ electricity፣ ሕክምና የመሳሰሉትን እንዲያቀርብ። ሶስተኛ፣ ትህነግ በአሸባሪነት የፈረጀውትን እንዲያነሳ፣ ትህነግን አሸባሪ ብሎ ፈርጆ ነበር፣ ያን እንዲያነሳ። አራተኛ፣ ለትህነግ ለትግራይ ያለአንዳች መሰናክል ወይም ችግር የሰብአዊ ድጋፍ እንዲያልፍ ማድረግ የሚሉ ናቸው። እነዚህ specifically በልዩ መንገድ ሁለቱም ቃል የገባባቸው ናቸው። ቃል ገብተዋል በዚህ ላይ። እነዚህ ምን ያህል ተፈጽመዋል? እንዴት ተፈጽመዋል? ወደፊት እናያለን። በሚቀጥለው ዝግጅት ተከታተሉ ወንድሞቼ። አስቸጋሪዎች ነገሮች ናቸው። እነዚህን ካላወቅን በቅጡ የወያኔን ሴራ የአብይን ሴራ ልንረዳ አንችልም። በሚቀጥለው ሶስተኛው ዙር ጠብቁኝ።